የካብኩትን አደብ ባለማወቅ ስገነባ ፈርሶ ሳጸዳ ቆሸሸ እንደገና የጠራው ደፍርሶ ወርቅ አይደለ ነገር አይታወቅ በእሳት አልፈትሸው የቸገረ ነገር ግራ ገባኝ በምን ይለያል ሰው። ኃይለኛ ዱላ ነው ያረፈብኝ። የእኔ ውድ ቤተሰቦች እንዴት ናችሁልኝ? ዛሬ ዘና ፈታ ላድርጋችሁ ፍትት ላድርጋችሁ ብዬ በሙዚቃ ነው የጀመርኩት። ድምፄ ላይ ምንም አይነት comment አልፈልግም። ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት ናችሁልኝ? ቆይታ እንዴት ነበረ? እንግዲህ ጾም ተፈቷል። ሁሉ ረሃ ሸወይና ነው። ፍክት እንዳላችሁ ምንም ጥርጥር የለውም። እና እንዴት አላችሁልኝ? ደህና ናችሁልኝ አይደለ? ሳምንታችሁ እንዴት እያለፈ ነው? እንዴት እየሄዳላችሁ ነው? እኔ ጋር እግዚአብሔር ይመስገን ሁሉ አሸወይና ነው። ያው የሚደብሩ ነገር እንዳሉ ሆነው የሚደብሩትን ትውት አድርገን ደግሞ የተሻለ የሚመስሉትን ነገሮችን ይዘን ህይወት እያስቀጠልን ነው። እግዚአብሔር ይመስገን ደህና ነኝ። ለጤናዬ በጣም ደህና ነኝ። ፈጣሪ የተመሰገነ ይሁን። እናንተ ጋር እንዴት ነው ቆይታችሁ? አማን ነው አይደለም? ተጠፋፍተናል። አንዳንዴ እፍ ይደብራል። የሚደብር mood ውስጥ ሆናችሁ ደግሞ ቪዲዮ መስራት ትንሽ አይመጣላችሁ። ካሜራ አምጥታችሁ mood ኣችሁ ካልመጣ ኡፍ ደስ አይልም እና እንደዛ ነው የጠፋሁት። እኔ ደህና ነኝ እግዚአብሔር ይመስገን። እናንተ እንዴት አላችሁ? ያው ለቤቴ አዲስ የሆናችሁ በእናታችሁ subscribe አድርጉኝ፣ share፣ like እያደረጋችሁ ታበረታቱኝ። የደወል ምልክቷን ተጭናችሁ አዳዲስ ቪዲዮዎቼን ስለቃችሁ notification እንዲደርሳችሁ የደወል ምልክቷንን መጫን እንዳትረሱ። ቤተሰብ አድርጉኝ እስቲ አበረታቱኝ። ያለ እናንተ ማን አለኝ? ተው ግን ተው ተው። እና አመሰግናለሁ ስለምታበረታቱኝ፣ ክብረት ይስጥልኝ። ዛሬ አንድ ሀሳብ ነው ይዤ የመጣሁት። እስኪ ደግሞ ልተንፍስ ልተንፍሳ እንተፍሳ። ሰሞኑን የሚያስጠላ depression ውስጥ ድብርት ውስጥ ገብቼ ነበረ። ምንድን ነው ምክንያትሽ ብላችሁ ብዙዎቻችሁ ጠይቃችሁኛል። ያው ቲክቶክ ላይ አንዳንዴ ስሜታዊ ሆናችሁ የምታደርጉት ነገር ምን እንደምታደርጉ እራሱ አታውቁትም። ያው ነገሩ ካለፈ በኋላ ምናምን ዞር ብላችሁ ስታዩ ነው ትክክል እንዳልነበረ የሚገባችሁ። እና በጣም የሚያስጠላ mood ውስጥ ገብቼ ነበረ። ከዛ በቃ ያዙን ልቀቁኝ ተነፋረኩኝ ነው የምላችሁ። ብዙዎቻችሁ ደውላችሁልኛል፣ በውስጥ inbox ማድረግ አደረጋችሁልኝ አላችሁ። በጣም ነው የማመሰግናችሁ። ግን እግዚአብሔር ይመስገን እኔ ደህና ነኝ። በቃ አለ አይደል አንዳንዴ ይደብራል፣ ወይኔ ይደብራል እውነት። ደግሞ በጣም የሚገርማችሁ አብዛኛው comment በቃ በጣም ነው የሚያሳዝነው። ሁላችሁም በሚባል ደረጃ አብዛኛዎቻችሁ በእንደዚህ አይነት mood ውስጥ እንደሆኑ ነው comment ያደረጉልኝ እና ለካ እኔ ጋር ብቻ አይደለም ይሄ ስሜት። እኔ ምን አይነት ስሜት መሰላችሁ የተፈታተነኝ ያለው? ማለት ብዙ challenge ኦችን አልፈን ነው እርግጥ እዚህ ላይ ያለ ነው። ማንም ሳይፈተን እስከዚህ እድሜ ድረስ የሚቆይ ሰው የለም። በምንም አይነት ተድላ በሆነ ህይወት ውስጥ የሚያልፍ አይነት ሰው ቢሆን እንኳን በሆነ መንገድ የሆነ challenge ኦችን ማየቱ አይቀርም እና እኔ በጣም ተፈትኛለሁ ብዬ የማስብ አይነት ሴት ነኝ። ጎበዝ ነኝ፣ በቃ ጠንካራ ነኝ። ከአሁን በኋላ ምንም አይነት challenge ቢመጣ resist አድርጌ አልፋለሁ እምል አይነት ሴት ነኝ እና ግን ደግሞ ይደክማል አንዳንዴ። በቃም ብዬ ልንገራችሁ እየሆነ ያለውን ነገር እንደዚች እያዞራችሁ ማሰብ ከጀመራችሁ ናላችሁ ነው የሚዞረው። ለምን እዚህ ሆንኩኝ? ቦታ እኮ ይህ አይደለም፣ እኔ መድረስ የነበረብኝ እዚህ እኮ አይደለም ምናምን በቃ የለፋችሁበት ነገር ምናምን ብዙ ነገር ያጣችሁትን ምናምን ነገር ስታስቡ why ትላላችሁ። ምን ላይ ልደርስ ነው? ይሄን ያህል የእኔ መጨረሻ ምንድን ነው የሚሆነው? ማለት ይህን ያህል የለፋሁት ምን አይነት ህይወት እየጠበቀኝ ስለሆነ ነው። ይናፍቃችኋል። በቃ መጨረሻችሁ ምን ነው ዛሬ ላይ መጨረሻዬን ባየውና በተስፋ ብሄድበት ያስብላል። እንደ ዛሬ ሆንኩት እኔ በቃ የሚደብር mood ውስጥ ገባሁ ሳላስበው ማለት ነው። እና እውነት ከዛ mood መውጣት ደግሞ በጣም ከበደኝ። የሆነች ጓደኛችን ነበረች። አሁን ላይ ሳስበው የድብርቴ መንስኤ ነው ብዬ ማስበው ጓደኛችን ነበረች። በልጅነት በጣም ነው የምንተዋወቀው። አንድ አካባቢ፣ አንድ ሰፈር ነን፣ እንደዚህ ጎረቤት ለጎረቤት ነው እና አውቃታለሁ። በጣም strong፣ በጣም ጠንካራ ናት። በቃ ለሴቶች role model ተብላ የምትጠራ ልጅ ናት። በዛች ከተማ ውስጥ፣ ትንሽ የገጠር ከተማ ውስጥ ነበርን እና strong ናት። በጣም ጎበዝ ተማሪ ናት። Rank ነው የምትወጣው ከ hall፣ only ከ class ከ hall አንደኛ ነው የምትወጣው ምናምን። በቃ future ዋን ታውቀዋለች። ይሄ የሆነ ወደፊት መሆን የምትፈልገውን ታውቀው ነበር እና እግዚአብሔርም ረዳት። ዶክተር ነበር መሆን የምትፈልገው፣ ዶክተር ሆነች ምናምን። ሳታዩ አትቀሩም ብዙዎቻችሁ። ቲክቶክ ላይ በጣም እየተመላለሰች ነበር እና በስተመጨረሻ ተመርቃ አግብታ 2 ወር እንኳን ሳይሞላት ካንሰር፣ የደም ካንሰር በደሟ ላይ እንዳለ ተነገራት። That means 8 ሚሊዮን ማለት በጣም ከባድ ነው እና ያንን ዜና ከሰማሁ በኋላ በቃ mood ኤ automatically damage ነው የሆንኩት። እግዚአብሔርን ተሰበርኩ። በቃ ውድቅ ነው ያልኩትኝ። ማለት እንዴ የሰው ልጅ ለዚህ ነው እንዴ? እውነት እንደ ሴት ልጅ እንኳን ይሄ ከሆነ person ጋር life የምታሳልፍበት ጊዜ እንኳን አልነበራትም። ስትሄዱ ክላሷ ነው የምታገኙት፣ ስትሄዱ ስታጠና ነው የምታገኙት። ስትሄድ በቃ እኔ አሁን እንደዚህ ነው ብዬ መንገር ማልችለው አይነት ሁኔታ ውስጥ ነው ያለፈችው። ግን እግዚአብሔር ይመስገን አሳካችው። የሆነ ጊዜ ላይ ምን አደረገች? እኔ እና እሷ የሆነ ልብስ ቤት ሄድን ልብስ ልናሰፋ። ከዛን ተለካች ምናምን ከፈለች፣ ቀብድ ከፈለች እና ቀሪው ሲሰጣችሁ የሆነ ስማችሁን ምናምን መዝገብ ላይ መጻፍ አለበት እና እዛ ጻፊ ስትባል ያኔ እሷ 11ኛ ምናምን ተማሪ ነው የምትመስለኝ፣ 11 or 12ኛ፣ ዶክተር ቤተልሔም ብላ ነው እንትኑ ላይ ጻፈችው። እና እንዴ ቤቲ አንቺ እኮ ዶክተር አይደለሽም፣ ገና ተማሪ አይደለሽ እንዴ ምናምን ስላት I know ወደፊት ዶክተር እንደመሆን ምንም ጥርጥር የለውም ነው ያለችው። በዛ ሰዓት አስቡ፣ ከዛሬ አስራ ምናምን ዓመት በፊት ነው እና ምን አይነት strong እንደነበረች፣ ከዓላማዋ ምንም አይነት ነገር እንደማይገድባት ነበረ እየተረዳሁትኝ ነው። ከዛ አሁን ላይ ይህንን ስሰማ እንዴ ነችና የሰው ልጅ የሚለፋው፣ የሰው ልጅ የሚደክመው፣ የሰው ልጅ በጣም ብዙ ውጣ ውረድ የሚያልፈው ለዚችው አጭር ህይወት ነው የሚለው ነገር እኔን በጠበጠኝ። በቃ ታመምኩ፣ የምሬን ታመምኩ። ሊስ ነገ ምንድን ነው የምሆነው? ይሄን ሁላ ውጣ ውረድ፣ ይሄን ሁላ ስቃይ ያለፍኩት ነገ ምንድን ነው እየጠበቀኝ ያለው? ነገ ምን ላይ ለመድረስ ነው እንደዚህ እየሆንኩ ያለሁት? ይህንን ዋጋ ለህይወቴ እየከፈልኩ ያለሁት? Future ያቀድኳቸው ነገሮችን ሁሉ ደርሳለሁ ወይ? ሰው ናችሁ እኮ ያሳስባችኋል። እና እንደዛ አይነት የሚያስጠላ mood ውስጥ ገባው። ወይኔ ግን መውጣት በጣም ነው የከበደኝ። ደግሞ ትልቁ ችግር እዚህኛ ያለንበት ሰው አይረዳንም፣ ሰው አይረዳንም። በቃ ደብሮኛል፣ ከፍቶኛል ምናምን። ድብርት ሲባል ቀላል ነገር ነው የሚመስለው ለሰው። ድብርት ግን በጣም ከባድ ነገር ነው። እውነት በጣም የሚጎዳችሁ በጣም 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 ከባድ ነገር ነው ድብርት ማለት እና በእንደዚህ አይነት ሁኔታ ውስጥ ነበርኩኝ። ግን እግዚአብሔር ይመስገን እንደምንም እንደምንም ያው ያለፍኳቸውን ቀናቶችን ደግሞ ሳስብ እንዴ ያንን ያሳለፈኝ አምላክ፣ ትናንትናዬን ያሳመረልኝ አምላክ ዛሬ ጥለኛል እንዴ? እንዴት? ዛሬ እኮ ያለሁት የትናንትና የጸሎቴ ምላሽ ነው። የዛሬ የጸሎቴን ምላሽ ደግሞ እግዚአብሔር ነገ ላይ እያበጃጀልኝ ነው ያለው እና በሚለው እንደምንም ራሴን አረጋጋው። ደህና ሆንኩ ልበላችሁ፣ ደህና ሆንኩ እና ምንድን ነው ልላችሁ ያሰብኩትኝ ይደክማል ማለት እያለፋችሁት ያላችሁት ኑሮ ምን አይነት ነገር፣ ምን አይነት ኑሮ ለመኖር ነው ይሄንን መስዋዕትነት እየከፈልኩ ያለሁት? ለምሳሌ የተሰደድኩት፣ ከቤተሰብ የራኩት፣ በጣም የምወደውን ነገር ትቼ የወጣሁት፣ እዚህ በማይመች ሁኔታ ላይ ያለፍኩ ያለሁት አንድ ቤት ውስጥ by the way አንዳንዴ ነገሮች ተደጋግሞ ሲደረጉ ይሰለቻሉ። ማለት ሁሌ ተኝታችሁ የምታስቡት ነገ ጠዋት የምትሰሩትን ስራ ነው። ማለት ራሳችሁን ፈጠራ አታክሉበትም። የተለመደ ስራ ነው። ጽዳት ነው ወይ ሽንት ቤት ማጽዳት ነው ወይ ምግብ ማብሰል ነው ወይ መስተዋት ማጽዳት ነው ወይ ልብስ መተኮስ ነው። በቃ constant የተለመደ ስራ ነው እዚህ የሚሰራው። ያንን ነገር ስታስቡት ይደክማል። ከዛ ገብታችሁ የሆነ ቢያንስ ድክም ብሏችሁ በቃ አሁን ወጥቼ ከጓደኞች ጋር enjoy አድርጌ ልመለስ ምናምን ብላችሁ እንኳን ለራሳችሁ ጊዜ ሰጥታችሁ የምትወጡበት time የለም።
ይደክማችኋል፣ ትለፋላችሁ፣ ትሰራላችሁ። እድለኛ ከሆናችሁ ገብታችሁ ክላሳችሁ ታርፋላችሁ። የእናንተ ሚስጥረኛ ጓዳችሁ ያች ክላሳችሁ ናት፣ ትራሳችሁ ናት። የምር ስንቶቻችንን ተደብቀን የምናለቅሰው፣ ስንቶቻችንን ለትራሳችን ብቻ የምናወራው ሚስጥር ያለን? በጣም እኮ ብዙዎቻችንን ሰው የማያውቀው፣ ማንም ሰው የማያውቀው ግን አምላካችሁና ትራሳችሁ ብቻ የምታውቀው ስንት እንባ አፍስሳችኋል። እና ያንን ሳስብ ደከመኝ፣ በቃ ነገ ናፈቀኝ ማለት። ግን እግዚአብሔር ይመስገን፣ I hope ምንም ጥርጥር የለውም ነገ በጣም የተሻለ ነገር እንዳለ ከፊቴ አምናለሁ። እግዚአብሔርን ያመነ ማንም አያፍርም። እና ምንድን ነው ልላችሁ የምፈልገው እዚህ ጋር ምንም አይነት የሚደክም ሁኔታ ውስጥ ብትሆኑ ያልፋል። እሺ፣ በእውነት ያልፋል። የማያልፍ ነገር የለም። ማለት ቀላል ሆኖ አይደለም፣ ሳወራው ቀላል ነው። እኔ ያለፍኩበት ስለሆነ እንደዚህ በድፍረት ነው የምናገረው። ሳወራው ቀላል ነው፣ ግን ስሜቱ ደግሞ በጣም ነው የሚከብደው። በጣም ግን ከዚህ የሚከብዱ ስሜቶችን አልፈናቸዋል ትላንትና፣ ምንም ጥርጥር የለውም። በጣም የሚያስጠሉ ጊዜያቶችን አልፈናል። ዛሬንም እናልፋለን። እግዚአብሔር ይረዳናል። ዋናው ራሳችንን ጠንካራ ማድረግ ነው፣ መበርታት ነው። ከበረታን የማናልፈው ምንም አይነት ነገር የለም ነው የምላችሁ ውዶቼ። ክበሩልኝ። Subscribe እያደረጋችሁ አበረታቱኝ። ያው እየመጣሁ ለእናንተ ነው የምተነፍሰው፣ ያለውን ነገር ከእናንተ ጋር ነው የማወራው፣ ለእናንተ ነው የምተነፍሰው። ነገ መልካም ይሆናል፣ እናልፈዋለን። ምንም የማያልፍ ነገር የለም። ትናንትናችንን እውነት እዚህ ላይ እኔ አንድ ሀሳብ ልጨምር የምፈልገው ትናንትና በነበርንበት ቦታ ላይ ቁጭ ብለን እዛችሁ ሆነን ምንም አይነት ነገር ማስተካከል አንችልም። ቢያንስ እየተራመድን እንቅፋት ሊመታን ይችላል። እንቅፋት እየመታንም ቢሆን መንገዱን እናቀላለን። ገባችሁ? ግን እዛችሁ ቁጭ ካለን ያችን ቦታ ነው የምናየው፣ ሌላ የተሻለውን ብርሃን አናየም። እና ለአእምሯችሁ አዳዲስ ተስፋ ስጡት። በቃ እንደዚህ አሁን ይህን 3፣ 4፣ 5 ዓመት ምናምን እንደዚህ ማዳም ቤት ሰርቼ እንደዚህ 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 ከምንል የተወሰነ ጊዜ ሰርቼ በቃ ገብቼ ሀገሬ እንደዚህ ባደርግ፣ የራሴ ስራ ብሰራ እንደዚህ አዳዲስ ተስፋ ለአእምሯችን ካልሰጠን መጥፎ ነው። እዛችሁ ቁጭ ባልንበት ነው እዛችሁ የምንገኘው ነው። ያሰብነውን ነገር እግዚአብሔር ያሳካልናል፣ ምንም ጥርጥር የለውም። ግን የኛ ጥረት ግዴታ ያስፈልጋል። መጣር መበርታት አለብን። ባሰብነው ነገር ውስጥ ሁሉ እግዚአብሔር ይቅደምልን። እወዳችኋለሁ። ሰላማችሁ ይብዛልኝ። አዎ ዛሬ ልተነፍስ ነው የመጣሁት። ያኔ ካስጠላችሁ ካስደበርኳችሁ ይቅርታ አድርጉልኝ። እስቲ አስተያየታችሁን አስቀምጡ። እናንተ ምን አይነት mood ላይ ነው ያላችሁ? እስቲ comment ላይ እያለፋችሁት ያላችሁት ነገር ደስተኛ አድርጓችኋል ወይስ እንደኔ እያስጠላችሁ ነው እያለፋችሁት ያላችሁት? እስቲ comment አድርጉልኝ። Comment ኣችሁ ያበረታኛል። Share፣ like ማድረግም እንዳትረሱ። Subscribe የምትለዋንም ለቤት አዲስ የሆናችሁ አበረታቱኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰናይ ሳምንት ይሁንላችሁ። Bye.